Chat በእንትን ማለት gift በመልቀቅ በዚህ ወይስ በ sub በ10 በ5 sub subscribe በማገዝ ወይስ ሰዓት በመጫወት በየትኛው ልትረዳ ቃል ትገባለህ?
እኔ በ gift ልረዳ እችላለሁ። በ gift እንዴት መሰለህ?
ቦ ቦ ቦ አንድ እንግዳ ይዘንላችሁ መጠናል።
שלנו, نحن سوداني قام أنا سوداني زي חברים שלי.
קצת למעלה, קצת, קצת למעלה, קצת למעלה.
אנחנו במדינת ישראל.
ככה, כן, כן.
וואלה כולם פה אנחנו חברים. באמת. אין מה אף אחד פה אומר, יגיד פה במדינת ישראל, זה לא אח שלי, לא אח שלי. אריתראי, סודני, מי הוא משנה מי הוא, אנחנו ביחד.
ביחד.
כולם ביחד.
Wow, በአንድ ላይ
በሱዳኒ በሱዳኒ በሱዳኒ።
תדבר תדבר.
أنا سوداني. إن شاء الله كده يا عم، إن شاء الله ربنا كده إن شاء الله يرجعنا كلنا هنا، جينا إسرائيل ده سالمين غالمين لأهلنا هناك، نرجع لأهلنا في السودان ولا في إريتريا ولا وين، كلنا نرجع.
ዛሬ like እንዲሁም share ደግሞ አይቀርም። Subscribe ደግሞ የሆነ ምንድን ነው ደግሞ አንድ ማልችላት አለች፣ እኔ ማልችላት አለች። ለምሳሌ like፣ share፣ comment፣ subscribe ተው፣ ማልችላት description።
ሰላም ሰላም፣ ጤና ይስጥልን ውድ የኤፊ ሾው ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ ጸጉሬን እጥርጥር አድርጌ ነው የመጣሁት። ቆንጆ ሁኛለሁ። በእርግጠኝነት like like እንደምታደርጉኝ አልጠራጠርም። ዛሬ ከአንዱ ለእናቱ ጋር ነው ያለሁት። አንዱ ለእናቱ ዩቲዩብ እናንተም ታውቁታላችሁ። አንዱ ለእናቱ አሁን መድረኩን ለቅልሃለሁ። እስኪ አንተ ደግሞ የኔን ቤተሰቦች ሰላም ብለህ ወደ አንተ ቤተሰቦች የኔን መጀመሪያ ናግርሃለሁ።
የራሴን ለማስቀደም።
እሺ።
ሰላም ሰላም፣ እንዴት አላችሁ የኤፎ ቤተሰቦች? ሰላም ናችሁ? ያው አንዱ ለእናቱ እባላለሁኝ። ያው ከዛሬ ኤፎ ቤት ነው ያለሁትኝ። ፈታ ዘና እንድትሉ እኛም ቤት እየመጣችሁ ደግሞ እኔም እኔ ቤት እንትን እለዋለሁ፣ ለማምጣት እሞክራለሁኝ ኤፎን ማለት ነው። ስለዚህ አንዱ ለእናቱ የሚለውን ዩቱብ like፣ share፣ subscribe፣ comment ም እያደረጋችሁ የምታበረታቱ በጣም እናመሰግናለን። እንዲሁም ደግሞ ኤፎን like፣ share፣ comment በማድረግ subscribe በማድረግ ያው እናንተም የተቻላችሁ ማድረግ ነው።
የተቻላችሁን
እርዱ።
አንዱ ለእናቱን የምታውቁት ያው ብዙ ናችሁ። ከኔ ቤት እኔ ቤት ያላችሁ መቼም ቤተሰቦቻችን አንድ አይነት ናቸው። ብዙ ጊዜ የአንተ ቤተሰቦች የኔ ቤተሰቦች ናቸውና የአንዱ ቤተሰቦች የአንዱ ለእናቱ ቤተሰቦች ሰላም ሰላም ብያችኋለሁ። አሁን ግን ያላችሁት ኤፊ ሾው ላይ ነውና ኤፊ ሾውን ደግሞ like እያደረጋችሁ እንድታበረታቱት የእናንተ ወንድም ነኝ። አንዱ ለእናቱ ደግሞ አሪፍ አሪፍ ሙዚቃዎች የራሱ ሙዚቃዎች ለቋል። ያው አይታችሁታል፣ አልነግራችሁም። እና ዛሬ ተገናኘን አጋጣሚ የሆነ ቦታ እኔም ወጣ ብዬ እሱም ተገናኝተን ሻይ ቡና ብለን እስኪ ቤተሰቦቻችን በአንድ ላይ ሆነን ሰላም እንበላቸው ብለን ነው የመጣ ነው። ትንሽ ቆይታ እናደርጋለን። እንዲህ ዘና ያለ ብዙ ያልተካበደ ቆይታ ነው አይደል?
አዎ፣ ፈታ ፈታ ያው እኛ ቤት ፈታ ነው እንጂ የሆነ እንትን የለም።
ፈታ ያለ ዝም ብሎ የለም።
ፈታ ዘና ነው እኛ ቤት ያለው። ስለዚህ በሙዚቃም ሆነ በምንም ሆነ ፈታ ማድረግ ነው።
አዎ፣ እኛ ጋር
እንደገናም ደግሞ አስተማሪ ምናምን ነገሮችን ነው መልቀቅ የምንፈልገው። በተለይ ምክር ነኮችን ምናምን የግድ ሰው ከኛ ምን ይዞ ምን መማር አለበት የሚለውን ማለት ነው። ፖለቲካ ምናምን ሳይሆን ጥሩ ነገር ለሰው ልጅ ጠቃሚ የሆነ ነገሮችን እያስተማርን እንሄዳለን ማለት ነው። ስለዚህ ቤታችን በጣም ደስ የሚል በሳቅ በፈገግታ ነው መውጣት የምንችለውና
በሳቅ ፏ ብትን ነው የምትሉበት። ስለዚህ አንዱ ለእናቱ እንዴት ነው ስራ ምናምን አሁን ዩቲዩብ ላይ እንዴት ነው? ብዙ ጠፋ ብለሃል። ብዙ የኔ ደንበኞች የኔ ቤተሰቦችም አንዱ ለእናቱ ጠፍተዋል እያሉ ነው እና እኔ በቅርብ ስለሆንኩ እዚህ ዛሬ በአጋጣሚ ስላገኘው ደስ ብሎኛል። ምንድን ነው የምጠፋበት ምክንያት?
እውነት ነው። በጣም ደግፋለሁ። ምክንያቱም ሰሞኑን በጣም ጠፍቻለሁ። የጠፋሁበት ምክንያትም ደግሞ ስራ አለ፣ እንደገና ቀረጻም አለ፣ እንደገና ደግሞ ስራ ቦታም አለ፣ እንደገና ደግሞ ሰርግም ነበረ። በዛ ምክንያት ሰርግ ሚዜም ስለነበርኩኝ በዛን ሰዓት
መሄድ መሄድ አለኝ መሄድ ወደ ሌላ ከማንም ይለምዳል እድሜው ገላ እየው ደማይ ደማይ እየው ደማይ ደማይ ናንዬ እንዴት ነሽ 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 አቤት ስታምር አቤት ስታምር እችስ ብትታረስ ዘር ትሆን ነበር ባላጭር ምንሽር ሸጋ ባላላት ጀግና ባላላት ሰበብ የዋናይ ነይ ሰበብ የዋናይ ነይ ነው አቤት ዘንድሮስ አልተቻልሽም እናት አንቺ ልልበል
כפיים לכלה שלנו, ለሙሽሪት ቶቢት።
ማራኪ ፈገግታሽ ልብን የሚያሸብር የገላሽ መዓዛ ቀልብን የሚሰውር ቆንጆ አረገሽ ለተአምር ቆንጆ ነሽ የኔ ቆንጆ እንደ ኮከብ አብረቅራቂ እንደ ፀሐይ የምትሞቂ ሁሌ ካሳብ የማትርቂ።
አልተመቸኝም ነበረ፣ ጠፍቻለሁኝ። አዎ መስራትም አልቻልኩም ቪዲዮ የነበረው።
አዎ ተመልካቾቼ፣ የእስራኤል ሀገር ሰርግ 2 ወር ነው 3 ወር ተብሎ ነው ዝግጅቱ የሚጀመረው።
ኧረ ከዛ ቀድሞ ነው፣ ከዛ ቀድሞ ነው።
በቃ 6 ወር 4 ዓመት በሉት ዝግጅት ይጀምራል። ብዙ ጊዜ ይጠራሉ፣ ሚዜዎች በአንድ ላይ ይሆናሉ። ብዙ process ስላለው 6 ወርና 7 ወር ያህል ያው በዛ ስራ ውስጥ ተጠምዶ ነበረ። እኔም አይቻለው፣ እናንተም አይታችሁት ይሆናል። በዩቲዩብ ቻናሉ ለቆታል የነበረውን ቆይታ። አሁንም በእጁ ላይ ያሉ ዶክመንቶች አሉ ወደ እናንተ የሚያደርሳችሁ ደስ የሚሉ። እኔም አይቼዋለሁ። ከፎቶ ጀምሮ በጣም ደስ ደስ የሚል ቆይታ እንዳሳለፈ ነው ያየሁት። እንዴት ነበር ግን ቆይታ በሰርጉ? እንዴት ነበር team ኡ በአንድ ላይ ሆናችሁ ጭፈራው ምናምን? እኔ ሳየው ለምን እኔ እንደምንድን ነው ሚዜ ማያደርጉኝ ግን እያልኩ ነበረ። እና እንዴት ነው?
የመጀመሪያ ጊዜ ነው ሚዜ ስሆን እና በጣም ደስ የሚል ነበር ጊዜው። በጣም ጨዋታው፣ ዘፈኑ ያለው የጋራ እንትን ለምሳሌ የሴቱ ሚዜ የወንዱ ሚዜ ምናምን በአንድ ላይ ሁለት ሁለት ሆነ የምታዘጋጀው ነገር አለና እየዘፈንክ የምትሄደው መድረኩ ላይ ስትወጣ ማለት ነው። እና በጣም ደስ የሚል ነበር። በጣም ራሱ ወደ ቤቴ ስመለስ ሙሽራው ምን ቢለኝ ጥሩ ነው፣ ኧረ ትናፍቀናለህ፣ የትም መሄድ የለብህም ነው።
ወይኔ ጉዴ! ቆንጆ ልጅ ነህ አንተ እኮ ተናፋቂ ልጅ ነህ። እኔ ራሱ በጣም ነው እግዚአብሔር ስንለያይ ብዙ ጊዜ ሳንደዋወል ስንቀር ቅር ቅር ነው የሚለኝ እና በጣም ጥሩ ልጅ ነህ። ለዛ ነው የወደዱ ማለት ነው። እኔ የምልህ ቆይ እኔ ሚዜ ሁኜ አላውቅም ከዚህ ሀገርና እንዴት ነው አሁን ሁለት ሚዜ ሆናችሁ ሴትና ወንዱ ናችሁ በመሀል እንደዚህ እየተጨፈረላችሁ ምናምን ስትሄዱ ሰው በዚህና በዚህ ሆኖ ሲያያችሁ እንደዚህ እግራችሁ ስርስር ስርስር አይልም? የመውደቅ ባህሪ የለም?
ያው የመጀመሪያ ጊዜ ነው። ግን እንዴት መሰለ በቃ አንዳንዴ እኔ እንኳን ለምጄዋለሁ። ለምን በምን ለመድከው ብትለኝ ያው በሙዚቃ ምክንያት እንግዲህ ህዝብ መሀል ስለ እንትን እኔ እንኳን ለምጄዋለሁ፣ ምንም አልመሰለኝም። ያው እኔ ትንሽ የሚያቅተኝ ትንሽ እስክስታዋ ናት።
እስክስታዋ ደህና እኮ ነው። እዛ ላይ መትተዋል እኮ።
እስክስታዋ ላይ ነው እንጂ እዛ ላይ በጣም ደስ የሚል ነበረ። ያው ሁሉም ስልክ ስልኩን ይዞ በቃ እንዴ፣ አዎ፣ ማንም ይገባው ማንም ይገባው ማንም ይገባው እዛ አንድ አድርጌ ነበር የሚሉ እና እዛ ስሜን ሁሉ እየጠሩ ነበር እና በጣም ደስ የሚል ነበረ።
በቃ ካሜራ ጠምዷል ሁሉ።
ያው ዝግጅቱን በሙዚቃ ስለሆነ ሙዚቃውም የእኛ ሙዚቃ ሲከፈት ስለምናውቀው ወይም ደግሞ እዛ ዲጄው እንትን ስለሚል ስለሚናገር ከዛ አንደኛ፣ ሁለተኛ፣ ሶስተኛ እያልን ወዲያው ስለሚተካ እኛም ተጠቅተን ወዲያው ለመድረኩ ወጣን። በጣም ደስ የሚል ነበረ። ህዝቡም እንትን በጣም ደስ የሚል ነበር።
ስለዚህ አሁን ከውስጥ ሚዜዎች ባንድ ላይ ሆናችሁ የእናንተ ሙዚቃ መርጣችሁ የሰጣችሁን ታውቁታላችሁ፣ ስንተኛ እንደሆናችሁ ታውቁታላችሁ።
ስንተኛ እንደሆነ እናውቃለን።
ከዛ ሙዚቃው ሲጀምር በቃ የእናንተ ነው።
የኛ ነው። ሙዚቃው ሲጀምር እሱም ይናገራል። ሁለተኛ፣ አንደኛ መጀመሪያ ይላል። የስር ሚዜ እና ምኖች እነሱ ይሄዳሉ። ከዛም በኋላ ሁለተኛ፣ እዛ ሶስተኛ እያለ እየቀጠለ ይሄዳል ማለት ነው።
Wow ደስ ይላል በጣም ነው። እኔ መቼ ነው ማን ነው ግን እስቲ ልለምናችሁ፣ እስቲ እንደው ሚዜ አድርጉኝ እስኪ በእናታችሁ። ምንድን ነው እኔ ምን ያንሰኛል? ኧረ ተው አላረጀው የምታዩኝ ነው ቦስ ቦስ ያልኩ ነኝ አይደል?
ቆይ አይ እኔ ሚዜ ለማድረግ እችላለሁ እኮ።
አንተ በቅርቡ አስበሃል እንዴ?
እኔ በቅርቡ አይ እግዚአብሔር ከፈቀደ በቅርቡ ሚዜ እንደምትሆነኝ እርግጠኛ ነኝ። ያው እንግዲህ ስላየሁት ያው ሳምንት ነው ሚዜው ከሆንክ ደግሞ ያው ሳምንት መቆየት አለብህ፣ ስራ ማስፈቀድ አለብህ።
ምንም ችግር የለም። እስቲ እንግዲህ
ስራን እንግዲህ የሳምንት ስራ ተው።
ለዛ ያብቃ አይደል ተመልካቾች፣ ለዛ ያብቃው፣ ለመዳር ያብቃው። ችኮች እንዳያመልጣችሁ፣ ጠደፍ ጠደፍ በሉ ልጅ እንዳያመልጣችሁ።
ዛሬ ኤፎ አንድ ሚዜ አግኝቻለሁኝ። አንድ ሚዜ ደግሞ አለ ሌላ አግኝቻለሁ። ስለዚህ ሁለት ይዣለሁ። በቅድሚያ በቃ የኔ ሰርግ ከደረሰ ቅድሚያ በቃ
ለእኛ ነው የሚደወል። ተይዘናል እኛ።
እናንተ ተይዛችኋል።
በቃ በቃ።
ከዚህ ሁለት ሰው ነው ቀላል ነው ይገኛል።
አራት ሰው ነው እንዴ?
አራት ሰው ነው።
ጥሩ ነው። አንተ ቀለል ያለ ነው።
አይ
ስምንት ይመስለኛል ወይ ስድስት ምናምን ይመስለኛል።
እንደዛ ማድረግም ይቻላል እኮ አለ ብዙ ጓደኞች ምናምን እንትን ካሉ በትንሹ ለማድረግም ይቻላል። ግን የኔ ትንሽ በዛ ሊል ይችላል፣ አይታወቅም።
Wow የእናንተ እኔ የተመቸኝ ነገር አለባበሳችሁ፣ ሱፍ አመራረጣችሁ፣ የሴቶችም የእናንተም እጅግ በጣም ማራኪ ነበር። በእውነት እኔ ቪዲዮውን በደንብ ነው የተከታተልኩት። ከማን ሰርግ ነው የነበራችሁት?
አባይነህ።
ከአባይነህ ሰርግ የነበራችሁ ሚዜዎች እንዳለ እስከነ ሙሽራው አበባ ነው መስላችሁ የነበራችሁት።
አባይነህ በተስፋ ያው
አባይነህ በተስፋ አዎ፣ እንግዲህ አለማወቅ ነው። ለማንኛውም በጣም ማርካችሁናል። ጥሩ ነበር። ትዳራችሁን እግዚአብሔር የተባረከ ያድርገው እና የሰርጉን ቆይታ እንደዚህ ከተነጋገር፣ ሌላው በዩቲዩብ አሁን እንዴት ነው ሰዎቹን እየገባህ አብረህ እንትን እያልክ አይደለም አይደለ? በዩቲዩብ ጉዳይ ነው ቅድምም ጀምረን የነበር ነው። አሁን ምን ምን አሰብክ? በዩቲዩብ በተከታታይ በየቀኑ ነው በየ3 ቀኑ ነው? እንዴት ነው ቪዲዮ መልቀቅ ያሰብከው?
አይ እውነት ለመናገር ያው ቅድምም እንትን ብያለሁ፣ ዩቱብ ላይ ጠፍቻለሁኝ። ያው በስራ ምክንያት ነው። ምክንያቱም ምክንያቴንም ስለገለጥኩት ማለት ነው። ከእንግዲህ በኋላ ግን በሳምንት 3 ቀን፣ በሶስት ሶስት ቀን ይመስለኛል።
በሳምንት ሶስት ቪዲዮ ነው።
በሳምንት ሶስት ቪዲዮ።
በ2 ቀን ማለት ነው። እንደዛ ነገር በ2 ቀን።
አይ እዚህ ላይ እንኳን ቃል አይገባም። በ2 ሳምንት ብቻ በሳምንት በሳምንት አንድ ቪዲዮ።
ስንት ቪዲዮ?
በሳምንት አንድ ቪዲዮ።
ያንሳል፣ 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 በእውነት ያንሳል።
ያንሳል?
ለምን መሰለህ?
እሺ።
የዩቲዩብ ህግ ማለት ነው።
በሳምንት ሁለት ቪዲዮ።
በሳምንት ሁለት ቪዲዮ ይሄ ጥሩ ነው፣ ምንም አይልም።
ምክንያቱም
በሳምንት ሁለት ቪዲዮ አንድ ላይ ብትጨምርበት በጣም ጥሩ ነው።
Live የጨምረበት።
በሳምንት ሁለት ቪዲዮ ሰርተህ ትለቃለህ።
እለቃለሁ።
አንድ live ደግሞ ስትጨምርበት ስንት ሆነ? በሳምንት ሶስት ሆነ።
ሶስት ሆነ። ስለዚህ live በየጊዜው ልገባ እችላለሁኝ። አሁን ሰዓቱን አመቻችቻለሁኝ። ያው የሆነ ቦታ የወደዱት ቦታ አለ። ስለዚህ ከዛ ቦታ ተመልካቾች የወደዱት ቦታ አለ። ከዛ ቦታ ያው ሂጄ አላውቅም። ቦታ ስፍራ ቦታው ቤታችን አጥር አካባቢ ነው። በጣም ያምራል ቦታው ምናምን።
አውቀዋለሁ። እኔ እንደውም አንዴ መጥቼ ነበር።
እንደውም
የአያናው ቀረጻ ጊዜ።
እስከ መቼ የሚለው
እስከ መቼ ኢትዮጵያ ነው ለሁለት
የምስራች ሙዚቃ አይተዋል። ያነ ቦታው በጣም ያምራል። በተለይ አረንጓዴ፣ ቢጫ፣ ቀይ ምናምን አድርገን ምናምን እንትን የቀረጽክበት ያነ ቦታው ያምራል በጣም እና ከዛ ቦታ እንትን እላለሁኝ እና እኔም live face to face ነው የምገባው እኔ።
Face to face በደንብ ፏ ይላል መጥቶ
ከዛ ቦታውን ለማሳየት ከፈለኩ እንደገና ወጥቼ ነው አይደለ ወደ ቦታው እንትን ማለት እዛው ላይ ለማዞር አይቻልም። ስለዚህ እንደዛ ነው እያደረኩ ያለሁት። ስለዚህ በሳምንት ሁለት ቪዲዮ ከ live ጋር እለቃለሁ።
እንግዲህ ይኸውላችሁ አንዱ ለእናቱ YouTuber ነው።
ተመልካቾች አንዱ ለእናቱ
የሚገርም ሁኔታ በስንት ጊዜ ነው 700 subscribe የገባው? ወዲያው ነው እኮ የገባው።
ኧረ እኔ በ8 ቀን ይመስለኛል።
በ8 ቀን 700 ምናምን ገባ። ሙዚቃ 100
በሙዚቃው ማለት ነው። በሙዚቃው በጣም ወዲያው ነው እንትን ያልኩት፣ በራሴ ምንም ተመልካች ባይኖርም ማለት ነው ለቀኩትኝ። ስለዚህ የሰው ልጅ የገንዘብ ሳይሆን መፈለግ ያለበት idea ውን ለህዝብ ነው አይደለ? ለህዝብ መልቀቅ ያለብን እንጂ ገንዘብ ከዚህ አዛኛው ቻናል ልልቀቀው ከዛኛው ቻናል ልልቀቀው ምናምን ነገር ብዬ አይደለም። ስለዚህ ለተመልካች ነው የተሰራው፣ ለተመልካችም እንዲያዩት ፈታ እንዲሉ ከወደዱትም ያው like፣ share፣ subscribe እያደረጉ ስለዚህ ስለወደዱት like እና subscribe እያደረጉ እንትን ብለውኛል፣ አበረታተውኛል። በጣም ደስ ይላል እና በዚህ አጋጣሚ አመሰግናለሁ።
አዎ፣ በጣም በሚገርም ሁኔታ ያው እንደነገራችሁ ነው። ሙዚቃው በሳምንት ውስጥ 100 ምናምን ሺህ ገብቷል። Subscribe ኡም እንደዚሁ በጣም አደገለት ተሎ። ስለዚህ እዛ በኋላ ግን እንዳልኳችሁ በአንዳንድ ስራዎች ተሎ ሊሰራ አልቻለም በየቀኑ ቪዲዮ። አሁን ግን ቃል ገብቷል። ተመልካቾች ቃል እኮ ገብተሃል እንዴት ነው እያላችሁ እናንተም ቤተሰቦቹ እንድታበረታቱት የአንዱ ለእናቱ ቤተሰቦች አደራ ሰጥቻችኋለሁ። እኔም አለሁ ቤተሰቡ ነኝ። ሌላው ደግሞ ባለፈው ተለቀኩት ቪዲዮ ላይ ቢያንስ ማለት ነው የቻልነውን ያህል ገና ጀማሪዎችን ከ1000 በታች ያሉትን subscribe ከ1000 በታች ያሉትን እነሱን የማበረታታት ስራ እንድንሰራ ገና የሚከፍቱም ካሉ አይዟችሁ ልንል ልናግዝ ብዙ እህቶቼ ብዙ ወንድሞቼ ቃል ገብተውልኛል። እኔ በ20 account እደምራለሁ፣ እኔ በ10፣ እኔ በ15፣ እኔ በ5፣ እኔ በ6 ያላለ አንተ ደግሞ create አድርገህ account ኦችን ከዋናህ ጋር እንደው በስንት ቃል ትገባለህ? ምልህ አሁን በስደት ሀገር በተለይ በአረብ ሀገር ያሉ እህቶቻችን በጣም ስራ ይበዛባቸዋልና sub ኡን ለመሙላት በጣም ይቸገራሉ። ይህን ለማድረግ እኛ አሁን ያለንበት ቦታ ጥሩ ነው፣ እግዚአብሔር ይመስገን ነፃነት አለና ስራም አይበዛም ብዙ። ይህን ነገር ለማድረግ አንተ ምን በዚህ አጋጣሚ ቃል ባስገባ ምንድን ነው በየትኛው ነው? አሁን ቆይ ሶስት ነገር ምርጫ ልስጥህ።
እሺ።
ዶላር 10 ዶላር አልሞላላቸው ብሎ በጣም ለተቸገሩ 6 ወር ሊሞላባቸው ያለ 6 ወር በኋላ እንትን ይልባቸዋል መሰለኝ፣ ይዘጋባቸዋል 6 ወር በኋላ ማለት ነው። ስለዚህ ለነሱ ተልተሎ በር በማየት ዘበኛው ታውቋል፣ እሱም በማየት ወይም super chat በእንትን ማለት gift በመልቀቅ በዚህ ወይስ በ sub በ10 በ5 sub subscribe በማገዝ ወይስ ሰዓት በመጫወት በየትኛው ልትረዳ?
እኔ በ gift ልረዳ እችላለሁ። በ gift እንዴት መሰለ፣
Gifter ነው ይህ ሰው እንዳትለቁት፣ እንዳትለቁት።
በ gift እንትን እልቻለሁ። ምክንያቱም አንዳንድ ነገር ቅንነት ለራስ ነው የሚባል አለ እና አንተ በምችለው ምክንያቱም like ም ታደርጋለህ፣ subscribe ታደርጋለህ፣ በትርፍ ካለህም በትርፍ ታደርጋለህ። ስለዚህ gift ም ካለ ደግሞ በ gift ማድረግ ይችላል። ስለዚህ ሁሉን አሟላለሁ እውነት ለመናገር ማለት ነው። ትርፍም ካለ በትርፍም መደመር እችላለሁ፣ subscribe ማድረግ እችላለሁ።
በሁሉም ነገር ተሳትፌ ግን በተለይ 6 ወር ሊሞላባቸው ብሎ 10 ዶላር አልሞላቸው ላሉ ሰዎች ደግሞ gift አግዛለሁ ብልሃል። ይሄ gifter እንዳያመልጣችሁ sub እያረጋችሁ ቤተሰቡ ሁኑ። ሁሌም live ሲገባ አበረታቱት። ቪዲዮዎቹን like እያረጋችሁ እንድታበረታቱት በአክብሮት ጠይቃችኋለሁ። ስለዚህ በሳምንት 3 ቪዲዮ ልትለቅ ነው ከ live ጋር።
Live ጋር 3 ቪዲዮ ነው የምለቀው በሳምንት። ስለዚህ ያው ቤተሰቦችም በጣም ጥሩ ቤተሰቦች ነው ያሉኝ። ያንተም ቤተሰቦች ያው ጠፋህ እያሉ ነው። ስለዚህ በቃ ሁላችንም እንተዋወቃለን። በጣም ደስ የሚል ነው። አይዞህ እየተባባልን ያለ live ስገባ በጣም ያው ብዙዎቹ ያውቁኛል። መቼ ነው የምትገባው ብሎም ጠይቀውኝ ያውቃሉ። Live መቼ ነው የምትገባው፣ መቼ ነው የምትገባው ይሉኛል። ስለዚህ ሰርግም ስለነበረ መግባት አልቻልኩም ነበር። ከዚህ ላይ አጋጣሚ ደግሞ ምን እንትን ይቅርታ ማለት እፈልጋለሁ። ምክንያቱም ነገ እገባለሁ ብዬ ሳልገባ ቀርቻለሁ። እንዲሁም አንተንም እኮ እገባለሁ ብዬ ሳልገባ ቀረሁኝ። ስራ በዛ። በዛን ሰዓት ያንኛው መቅደም ስላለበት ያንኛውን አስቀደምኩትና live ተቋረጠ ማለት ነው። ልገባ ተዘጋጅቼ ምናምን ካሜራ ምናምን እንትን ብዬ ተደወለና አስፈላጊ ነገር ነው። ከዛ ሄድኩ ማለት ነው። እና በዚህ አጋጣሚ ይቅርታ ላለሁኝ የአንዱ ለእናቱ YouTube ቻናሎች እንዲሁም የኤፎ YouTube channel ቤተሰቦች እናመሰግናለን። ከዚህ በመቀጠል
ያው እዚህ የበለጠ ምንም ነገር የለም። ዛሬ አጋጣሚ ሳገኘውና ለምንድን ነው የጠፋው ግን ብዬ ያው የጠፋበትን ምክንያት እንዲነግራችሁ ነው ወደዚህ ያመጣሁትኝ። ከዚህ በፊትም አይታችሁናል፣ ምግብ ምናምን እየበላን እየሰለቀጥን አይታችሁናል። አንድ አካባቢ ነው ያለ ነው። በእርግጥ አንድ አካባቢ አይደለንም፣ ራቅ ይላል።
ራቅ ያለ ነው።
እሱም የስራው ፍቅር በጣም ጥሩ ነው። እኔ ጋር እንገናኛለን፣ በስራም በሙዚቃውም በተለያዩ ስራዎቹ እንገናኛለን። አንዱ ለእናቱ ልታበረታቱልኝ። ሌላው ያው የዛሬው ጉዳይ ስለ ሰርጉ አውርተናል። ስለ ዩቲዩብ ቃል ገብተሃል፣ በ gift ም እንደምታግዝ ቃል ገብተሃል። ሌላ ምን አለ የምታስተላልፈው መልእክት? ምን አለ መልእክት?
ሌላ ያው የማስተላልፈው መልእክት ያው እያንዳንዳችን ቀና ብንሆን የተሻለ ነው። እውነት ለመናገር አንዱ ለአንዱ ብንተጋገዝ የአንዱ ቤት ባዶ ይሆናል፣ የአንዱ ቤት ባዶ ይሆናል። ቢያንስ ስራ ላይ ሊኖር ይችላል፣ ግን እኔ ገብቶ እንኳን አለሁ ምናምን ነገር ብሎ ወጥቶ ቢሄድም ችግር የለውም። ለምሳሌ በራይቶ ምናምን ቢሄድም ችግር የለውም። ነገር ግን በቃ እኛ ብንረዳዳ፣ በጣም ብንረዳዳ የት እንደርስ ነበር። እኛ ብንተሳሰብ፣ ቅንነት ቢኖር፣ አንዱን አንዱ እንደዚህ ነው እንደዚህ ነው ሳንባባል፣ በዘር በዚህ እንደዚህ ሳንባባል አንድ ሆነን እየተሳሰብን እንትን ብንል አሪፍ ነበር።
ብንተሳሰብ፣
ግን አንዱ በለጠኝ አንዱ እንትን አለ ምናምን እየተባባልን እንትን ማለት የለብንም። ስድብ ራሱ አያስፈልግም። Comment ኡን አይቶ ዝም ብሎ ለዛ አለ አይደለ comment መስጠት ካለባችሁ ለጥሩ ነገሮችን መስጠት ነው እንጂ ያንኛውም ማለፍ ስድቡን እንኳን አልፋችሁ ዝም ብላችሁ እንዳላያችሁት ምናምን ነገር።
አቤት አቤት፣ ስድብን ተው አታንሳብህ። አይ ስንቱ ሰው ሰደበኝ እኔን በሆነ ቪዲዮ በጣም ብዙ ሰው ሰድቦኛል።
እና እንደዛ ነው።
ምንም ማለት አይደለም።
ስለዚህ ቅንነት ለራስ ነው የሚባለው። እንግዲህ እኛ ቤት ፈታ ዘና በሚለው ነው በመሳቅ በደንብ ስታውቁኝ ደግሞ ማለት ነው። ያው እኔ የማወገው ደግሞ በዝም ብሎ እንደዚህ አሁን ባወራሁት አይደለም። ያው በደንብ የገጠሩ ወግ ምናምን ነገር ያው እኛ ቤት አለና በደንብ ፈታ ትላላችሁ። እሺ።
ፈታ ትላላችሁ። የገጠሩ የሀገረኛ ወሬ እንዴት ነው?
የሀገሬን የሀገረኛ
ምንድን ነው ባለፈው ስናወራ የነበር ነው?
የሀገረኛ እኔ
አሎ አንተ እንዴት ነው? ምንድን ነው እንዲሁ አደጉልም እንዴ?
ኧረ አንተው ደውዬ እኮ ነበረ።
ኧረ አንተ ምንድን ነው?
እንዲያው እንደዚህ አድርጌ አይቼ ነካ ባረገው ሄደ አሉ አለ እዛ።
ኧረ እንደው አንተ አደጉልም፣ እንደው ዝም ብለህ እንደው እየሳሳህ ነው መሰለኝ አደጉልም። ኧረ
እኔ እኮ ያልተሞላ ሆኖ ነው ያቺ ምን የምትሞላው።
አንተ ቀዩን እየነካኸው ነው እንዲሁ አረንጓዴውን ነው እንጂ መንካት።
አረንጓዴው ስነካው የደወሉላቸው ደንበኛ ምንድነው ጥሪ ውጭ ነው መሰል ይለኝ።
ኧረ
ጥሪ ውጭ ነው ይላል።
አንተ ደግሞ የማታመጣው ነገር የለም እንዲሁ።
ዝም ብላ ኧረ አንቺን አልፈለኩም እኔ ወንድ የደወልኩለት አንቺን አልፈለኩም አልኳት።
እንደው ውሽማህ እንዳትሆን እንጂ።
አንተው።
አንተው ምን አመጣኸው? ተመልካቾቻችን እንግዲህ ከድምፃዊ አንዳርጌ ነጋሽ ጋር በዩቲዩብ ስሙ ደግሞ አንዱ ለእናቱ የምንለው ያው ታውቁታላችሁ። ከሱ ጋር ዝም ብለን አጋጣሚ ተገናኘን። እሱም ለስራ መጥቶ እኔም ለስራ መጥቼ እኔ ጸጉሬን ልሰራ ነው የመጣሁት። ጸጉሬን ደግሞ እንዴት እንደተሰራሁ ምናምን ተሰርቼ
አይ የኔ እንኳን የኔ ይቅርብን፣ የኔ ይቅርብን።
እንዴ?
አይ የሆነ comment ላይ እንትን ያልኩት አለ፣ ያው ያንን ማስተካከል አለብኝ እና comment ላይ የተሰጠሁት አለ እና ያንን comment የግድ መተግበር አለብኝ። ምክንያቱም አንድ ሰው የማይፈልገውን ነገር እዚህ መቅረብ የለብም እና ትክክል ነው። ያንተ አሁን አሪፍ ነው፣ በጣም እንትን የሆነ ነው፣ ቆንጆ ነው። የእኔ ግን ደግሞ የሆነ ቅር ያለ ነገር አለና ያንን ማስተካከል አለብኝ እና ስለዚህ የሆነ ምንድነው በጆሮና በጠጉር comment ተጽፎልኛል እና አዎ comment ማስተካከል አለብኝ።
Comment አስተካክል። እኔ አሁን እኔ ልንገርህ አይደለ እንደው አሁን ጓደኛዬ ነው አይደለ ጆሮ ላይ ሎቲ የሚያደርገው ወንድ እኔ አይመቸኝም። እኔ ግልጹ ልንገርህ፣ ሰው መብቱ ነው ማድረግ መብቱ ነው ማድረግ መብቱ ነው። ግን እንደ እኔ ይሄ ዘመናዊነት ነገር ነው። ግን ወደ ውስጥ ገብተህ ስትመረምረው ደግሞ አመለካከቱ ሌላ ስለሆነ ወንድ ልጅ ሎቲ ማድረግ የለበትም። እንደኔ አመለካከት ነው የምነግርህ። የፀጉርን style ተወው። የፀጉርን style እኔ ይመቸኛል። እኔ እንደኔ ነው የምልህ።
ደግሞ አይመቸኝም ያለ
ልክ እኮ ነው። ማይመቻች አንድ ሰው አንዱን አሁን አንዱን ወደድከው አንዱን ደግሞ ጠላው አይደለ? ልክ እንደዛ ነው። ስለዚህ አሁን አንተ ሰው የሚፈልገውን ስታንዳርድ መሆን ይቻላል። አንተ ፍላጎት ግን አንተ ነው የምታውቀው። ስለዚህ በዛም ያንን ማውረድ የምትችለው ወይም ደግሞ አለማየት ትችላለህ። ስለዚህ እኔ ስለማስተካከለው ልነግርህ የቻልኩት እኮ እንጂ እኮ ለምሳሌ የኔ እንዴት ነው ምናምን ነገር ብዬ ማሳየት እችል ነበር። ነገር ግን ይሄን ከጊዜ በኋላ ማስተካከል ስለምችል ለዛ ነው አሁን ለወራ የቻልኩት እንጂ ያንን እኮ ማለፍ ትችል ነበረ። ገብቶሃል? ማለፍ ትችል ነበረ። ማታስተካከል ከሆነ ምንድን ነው ምናምን ነገር comment እንደዚህ የተጻፈ ምናምን ነገር ብለህ አንተ ሊከፋ ይችላል። ግን እኔ comment አስተማሪ ነገር ነው። በተለይ አሉ የጥሩ ነገር ይህን አስተካከል እያሉ የሚሳደቡት comment ኦች በጣም አሪፍ ናቸው። እኔ ከዛ ብዙ ትምህርቶችን ወስጃለሁ። በተለይ በሙዚቃው ለምሳሌ እንደዚህ አይነት ቀርቷል፣ እንደዚህ ቀርቷል፣ እንደዚህ ቀርቷል ቀረጻዎች ላይ ምናምን ያንን ማስተካከል ግድ ነው እና ስለዚህ comment ላይ ደግሞ ቤተሰብ ያለህን መስማት አስፈላጊ ነው እና ለዛ ነው ተመልካቾቻችን።
መስማት። በጣም ጥሩ። እንግዲህ አስተካክል የተባልከውንን በደንብ አይተህ የማን comment ይበልጣል፣ የማን ትመቸኛለህና ይሄ አይመችም የሚለውን
ዛሬ like እንዲሁም share ደግሞ አይቀርም።
አይቀርም፣ አይቀርም።
Subscribe ደግሞ የሆነ ምንድን ነው ደግሞ አንድ ማልችላት አለች።
ምን?
እኔ ማልችላት አለች። ለምሳሌ like፣ share፣ comment፣ subscribe ተው ማልችላት description።
Description ላይ ያለውን አንብቡ።
እዚህ ላይ description።
Description ያው እኮ ነው የእኔም አንዳንድ
ኧረ አይ በቃ እኔ በልጫለሁ ተው።
Description ላይ description
Description ላይ በቃ የሆነ ይሄ እቺ እውነት ለመናገር ትጠፋኛለች። Like subscribe ምናምን ይሄ ገና እዛ ኢትዮጵያ በደንብ
Description Description። ለማንኛውም ይሄ ቪዲዮ ምናልባት አንተም መልቀቅ ከፈለክ ይሄን ቪዲዮ መልቀቅ ትችላለህ። እኔ gift ሰጥቼሃለሁ። በእኔም አንተ መለቀቅ ይችላል።
በቃ
ከእኔ አውርደህ መጫን ትችላለህ። ከፈለክ እኔ እልክልሃለሁ።
አይ ከላከው ነው።
እልክልሃለሁ። እኔ gift እሰጥሃለሁ። እኔ
በቃ gift አሁን ይሄ ቪዲዮ ከሁለታችንም ቻናል መለቀቅ ይቻላል እያለ ነው።
ይለቀቃል።
ስለዚህ gift አንድ gift አግኝቻለሁ ማለት ነው። እንግዲህ በኋላ ደግሞ በራሴ idea ምናምን ፈጥርና እንትን እላለሁ ማለት ነው። እንግዲህ ትዕዛዝ ስለተሰጠኝ ማለት ነው የቪዲዮ ከሁለታችንም ስለሚቀመጥ ስለዚህ በዚህ ቪዲዮ ያው like፣ share ግን subscribe እንዳይቀር።
አደራ አደራ ብለናል። በሌላ ቪዲዮ እንገናኛለን። እኔ በሌላ ቪዲዮ እመጣለሁ፣ አንዱም በሌላ ቪዲዮ በቤቱ ይመጣል። ሁላችንም ተባብረን ተጋግዘን ወደፊት እንሄዳለን ማለት ነው። የዛሬው ቆይታችን በዚህ ያበቃል። እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ Like፣ share፣ Subscribe።
እንወዳችኋለን፣ እንወዳችኋለን፣ ይኸው እንወዳችኋለን። አንተ ደግሞ እናከብራችኋለን፣ እንወዳችኋለን፣ እናፈቅራችኋለን።
እናከብራችኋለን፣ ምንድን ነበር?
እናፈቅራችኋለን እኮ ሌላ ነገር ነው። አይ አይደለም፣ ችግር የለም። እናፈቅራችሁማለን፣ እንወዳችኋለን። Bye።
እንወዳችኋለን፣ እናፈቅራችኋለን። ሰላማችሁ ይብዛልኝ በያላችሁበት መልካም
በያላችሁበት። ቀን፣ መልካም ጊዜ፣
መልካም ጊዜ፣ መልካም ቀን።
Bye bye።
Bye bye።
እስቲ ወዴት ነው የምታየው? תודה תודה።
Bye bye።
Bye bye። בוא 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 አንድ እንግዳ ይዘንላችሁ መጥተናል።
نحن سوداني كمان أنا سوداني زي חברים שלי.
קצת למעלה, קצת, קצת למעלה, קצת למעלה.
אנחנו במדינת ישראל.
ככה, כן, כן.
וואלה כולם פה אנחנו חברים. באמת. אם אף אחד פה אומר, יגיד פה במדינת ישראל, זה לא אח שלי, לא אח שלי. אריתראי, סודני, מי הוא משנה, מי הוא, אנחנו ביחד.
ביחד.
כולם ביחד.
Wow, በአንድ ላይ በአንድ ላይ።
በሱዳኒ በሱዳኒ በሱዳኒ።
תדבר תדבר.
أنا سوداني. ان شاء الله كده يا عم، ان شاء الله ربنا كده ان شاء الله يرجعنا كلنا هنا، جينا اسرائيل ده سالمين غانمين لاهلنا هناك، نرجع لاهلنا في السودان ولا في اريتريا ولا وين، كلنا نرجع. قاعدين في غربه هنا.
This video like, share, subscribe.
اخوان freedom for يرضى اخوان.
Okay.
هنا ناس هنا عايشين حياة صعبة في إسرائيل هنا حياة.
Like, share, like, share, share.
תודה, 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 תודה. יופי.
קוראים לי בשיר.
אוקיי, אפרים.
תודה לך.
תודה, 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 תודה.
Bye bye bye.